ብዙዎችን እያነጋገረ ያለ ነው። ለመሆኑ ነዋሪዎች ምን ይላሉ? ባልደረባችን ፍሬ ህይወት ካሳ በወልዲያና በሞጣ የሚገኙ ነዋሪዎችን ለናሙና ያህል በመውሰድ ጉዳዩን ነዋሪዎች እንዴት እንደሚረዱት ለማወቅ ስልክ ደውላ ነበር። ከአንድ የሞጣ ነዋሪ እንጀምር።
እኔ እንደ ነዋሪና እንደ አንድ ገለልተኛ ግለሰብ እነዚህ ልጆች በፍጹም ማህበረሰቡ ላይ ያደረሱት አንድም ከህግ የወጣ ወይም ህጋዊ የሆነ ተግባር አልፈጸሙም። እንዲያውም በመንግስት ባስተላለፈው ጥሪ ውስጥ ተሳታፊ የነበሩ፣ ለአካባቢው ማህበረሰብም የአካባቢውን ጸጥታ በማስጠበቅ በኩል የነበራቸው ረገድ ከፍተኛ የነበረ የተሻለ ዲሲፕሊን የነበራቸው፣ ሌሎችንም ወጣቶች በስነ ምግባር በማነጽ በኩል የተሻለ ሚና የነበራቸው ልጆች እንደሆኑ ነው በአካባቢው ማህበረሰብ በአብዛኛውን ቅቡልነት ያላቸው።
ስለዚህ እስሩን
ማሳደዱን በተመለከተ መንግስት የሚወስደው ህጋዊ በሆኑ ወይም ደግሞ አስተዋጽኦ ባላቸው ሰዎች ላይ ነው የሚሉ።
በእርግጠኝነት በዛ ነው የማምነው። ሌላውም ማህበረሰብ ከልጅ እስከ አዋቂ ድረስ እየተማረው ያልተማረውም ቢሆን በነቂስ ወጥቶ የደገፈበት ሁኔታ ነው የነበረው። መንግስት ያው አንዳንድ ጊዜ ያው የራሱ ድምጽ ብቻ ስለሚያስተጋባ ነው እንጂ አካባቢው ማህበረሰብ ላይ ያለው ደግሞ ነባራዊ ሁኔታ እንደዛ አይደለም። ልጆቹን አትንኩ፣ ምን አጠፉ፣ ምን ወንጀል ሰሩ ነው እያሉ ያሉት። ኢመደበኛ ተብለው ተፈርጀው ምን እንዳጠፉ እንኳን መንግስት በውል መግለጽ የሚችልበት ሁኔታ የለም።
ምንድን ነው ታዲያ አሁን እነዚህ ሰዎች ምንም የሚያደርጉት ነገር የለም ነው የሚሉኝ እንደ ነዋሪና ማህበረሰቡም እየተቃወመ ያለው ለዛ ነው ብለውኛል። ምንድን ነው ምክንያቱ ይላሉ ታዲያ?
እንግዲህ ህብረተሰቡ የሚያነሳው ነገር አለ። ከፌዴራል መንግስት ጀምሮ የወጣ ሰነድ እንዳለ ነው እየተገለጸ ያለው። እሱን እንግዲህ እርግጠኝነቱን ወደፊት ጊዜ የሚያጠራው ሆኖ ግን በአጠቃላይ በክልሉ ላይ የሚንቀሳቀሱ የታጠቁ አማራዎችን ትጥቅ የማስወረድ የሆነ ፖለቲካዊ ትርጉም የተሰጠው ግን ኢመደበኛ አደረጃጀት ስም የአማራን ህዝብ ነው ትጥቅ እያስፈታ ያለው የሚል አይነት ሀሳብ ነው በህብረተሰቡ ዘንድ እየተሰነዘረ ያለው። እኛ ወንጀለኞችን ለመያዝ እየሞከርን ነው እንደዚህ የሚለው በሚዲያ እየተነገረ ያለውን ነገር ያስተጋባሉ። ነገር ግን የህብረተሰቡ እያለ ያለው እነዚህ ልጆች ከኛ የተነጠሉ አይደሉም፣ ከማህበረሰቡ የተለዩ አይደሉም። የፈጸሙት ወንጀል ቢኖር ኖሮ እኛ ራሳችን አጋልጠን እንሰጣቸው ነበር። ነገር ግን የትኛውን ወንጀል እንደሰሩ ልታረጋግጡልን በማትችሉበት ሁኔታ ልጆቻችንን አታሳዱ እያሉ ያለበት ሁኔታ ነው ያሉት፣ አርሶ አደሮቹ ሳይቀር ማለት ነው።
ሌላ የወልዲያ ነዋሪ ግን ቅድም ከተናገሩት የሞጣ ነዋሪ ጋር አይስማሙም። ነዋሪው እየተሳደደ ያለ ኃይል የለም፣ ነገር ግን ግራ የሚያጋባ ነገር ነው የሚመለከተው ይላሉ።
ፋኖን እየተሳደዱ አይደለም፣ እውነቱን ለመናገር ማሳደድ አይደለም። Normally የሆነ በውስጥ የተደራጀ ነገር ያለ ይመስለኛል። የተወሰኑ የተወሰኑ ልጆች የሚያዙ አሉ። ፌስቡክ ላይ ጻፉ እንደዚህ ያሉ ምናምን ተብሎ የተያዙ ልጆች አሉ። አንዱም የበቀደሙ ጥያቄ አልተፈቱልን ነው። ግን የሚገርመው ትልቁ ፋኖ የምንለው አካል እዚህ አካባቢ ያለው አሁን ግንባር ላይ ነው ያለው።
በአደባባይም ሲሰለጥኑ ነበረ፣ ሲመረቁ ነበረ።
የተማረኩት አሁን ሂደዋል፣ የሉም ወልዲያ። ትንሽ ግራ የሚያጋባ ነገር አለው። አሁን የሞቱ ልጆች አሉ፣ ሁለት ህጻን ልጆች አሉ። እዚህ በኋላ ነገሩ ግርግሩ ወደ ማረሚያ ቤት ሄዶ እስረኛ ላስፈታ ወደሚል ሄዶ ነበር። አሁን ከዛ ግርግር በኋላ ቀድሞ ሁለተኛ ዙር ደግሞ ሊመረቁ የነበሩ ወልዲያ የወሎ ፋኖ ችግር ውስጥ መንግስት ጋር ገጥመዋል የተባሉት ማለት ነው። መኪና ተጭነው እየተጨበጨበ ሁሉም ወደ ግንባር ሂደዋል። አሁን ከተማው ላይ ያሉት እንግዲህ
በአሜሪካ የአማራ ማህበር የአድቮኬሲ ዳይሬክተር የሆኑት አቶ ሆነ ማንደፍሮ በአዲስ አበባና በክልል መንግስት እየተካሄደ ያለው ዘመቻ የጠቅላይ ሚኒስትር አብይ አህመድን አስተዳደር የሚቃወምን ኃይል የማጥፋት እንቅስቃሴ ነው ሲሉ ከሰዋል። ከአቶ ሆነ ጋር ባደረግነው ቃለ ምልልስ ወቅት የድምጽ ጥራት ስላጋጠመን ድምጻቸውን ባልደረባችን ወክሎ ያሰማችኋል።
በአማራ ክልል ውስጥ
በአማራ ክልል ውስጥ ያለ ማንኛውም የአብይን አስተዳደር የሚቃወምን ኃይል neutralize የማድረግና የማጥፋት ስራ እንደሆነ አድርገን ነው የምናየው። የታሰሩ ሰዎች ከተለያየ ቦታ ነው የመጡት። ራሱ የመንግስት መዋቅር ህወሀትን በመዋጋት ትልቅ ሚና የነበራቸው እነ ጄኔራል ተፈራ ማሞና ምክትሉን ጨምሮ በዩኒቨርሲቲ አስተዳደር ውስጥ ያሉ አስተማሪዎች፣ በየወረዳው የጽህፈት ቤት ኃላፊዎች፣ የአብን አመራሮች፣ ማህበራዊ ሚዲያ አንቂዎች፣ ሚዲያ ኮሜንታተሮች ሁሉ ነው እየታሰሩ ያሉት። እነዚህን ሰዎች ሁሉ አንድ የሚያደርጋቸው አንደኛ መንግስት አማራውን ከጥቃት መከላከል ባለመቻሉ፣ ሁለተኛ መንግስት ከህወሓት ጋር ባለው ድርድር አማራውን አግልሎ መደራደር መጀመሩን የሚተቹና በጠቅላላው የዲሞክራሲ ስርዓቱ ከድጡ ወደ ማጡ እየሄደ እንደሆነ የሚያነሱ ዜጎች ናቸው። በአጠቃላይ በአማራ ህዝብ ዘንድ ያለ ቅሬታን ሊያባብሱብኝ ይችላሉ የሚላቸውን ዜጎች ነው እያሰረ ያለው ብለን ነው የምናስበው።
ዜጎች ያሰረው ብለን ነው የምናስበው።
ባሳለፍነው ቅዳሜና እሁድ ማለትም ግንቦት 20 እና 21 ቀን 2014 ዓ.ም. የኤርትራ ሰራዊት በሽራሮ አካባቢ ጥቃት ከፍቶ እንደነበር የህወሀት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው አመሻሹን አስታወቁ። አቶ ጌታቸው ከዚህ ጥቃት ከ4 ቀናት በፊት ማለትም ግንቦት 16 ቀን 2014 ዓ.ም. የኤርትራ 57ኛና 21ኛ ክፍለ ጦር ወደ ትግራይ ክልል ጥቃት ሰንዝሮ እንደነበርና አዲ አዋላ በተባለ አካባቢ የትግራይ ኃይሎች ጥቃቱን እንደመከቱ ገልጸዋል። ተሰማርቶ የነበረውን የኤርትራ ኃይል የትግራይ ኃይሎች በመልሶ ማጥቃት መደምሰስ ችለዋል ሲሉም ተናግረዋል። አቶ ጌታቸው በቁጥር የጠቀሷቸው የኤርትራ ወታደሮች እንደተገደሉና የቆሰሉም እንደሚገኙበት ገልጸዋል። በተጨማሪም በርካታ ያሏቸው የጦር መሳሪያዎችን መማረክ እንደቻሉ አያይዘው ገልጸዋል። የኤርትራ ኃይሎች ቀጠናውን ወደማያባራ ግጭት እየወሰዱት ነው ሲሉ የከሰሱት አቶ ጌታቸው ይህም ወደ ሰላም ሊደረግ የሚችል ጉዞን የሚያሰናክል ነው ብለዋል። አያይዘውም ዓለም አቀፉ ማህበረሰብ የኤርትራ መንግስት ላይ ጫና እንዲያሳድር የሚጠቁም መልእክት አስተላልፈዋል። ቢቢሲ ያነጋገራቸው ስማቸው እንዳይጠቀስ የጠየቁ የትግራይ ኃይሎች አመራር የሆኑ ታማኝ ምንጭ ባለፉት 3 ቀናት የኤርትራ ሰራዊት በባድመ ግንባር ፊት ለፊት ልዩ ስሙ አውዓላ ህረት በሚባል ቦታ ጥቃት ሰንዝሮ እንደነበር አረጋግጠዋል። በሁለት ብርጌድ የሚመራ የኤርትራ ሰራዊት ጥቃት ሰንዝሮ እንደነበር፣ የተገደሉና የተማረኩ የኤርትራ ወታደሮች እንዳሉ፣ ከዚያም የኤርትራ ኃይሎች እንዳፈገፈጉም የቢቢሲ ምንጭ አክለዋል። ባልደረባችን ላየን ጽጋብ ወደ ኢትዮጵያ መንግስት ቃል አቀባይ ዶክተር ለገሰ ቱሉ ደውላ የተባለው እውነት ነው ወይ ስትል ጠይቃቸዋለች።
መረጃውን አላየሁትም። እኔ ግን የኤርትራ ኃይሎች እንደዛ ሊያደርጉ አይችሉም። ይሄ ሆን ብሎ ራሳቸው ቀድሞ ትንኮሳ ይፈጽሙና ኤርትራ እንዲያደረገች ፌዴራል መንግስት እንዲያደርጓል የሚል ስሞታ ሊሆን ይችላል። ከዛ ባለፈ ግን ጦርነት የሚከፍትበት ምክንያት አይኖርም። ቀድሞ ያው ለጦርነት TPLF ኦቹ የተዘጋጁ ስለሆነ probably በራሳቸው ተንኩሰው ለትንኮሳ ምላሽ ሰጥቶ ሊሆን ይችላል። እሱን አጥርተን እናሳውቃለን።
የብርጌዱ ኮማንደር ጨምሮ 300 የኤርትራ ወታደሮች እንደተገደሉና የቆሰሉ እንዳሉ የጦር መሳሪያ እንደማረኩ ነው አቶ ጌታቸው የገለጹት።
ይሄ ፕሮፓጋንዳ ነው። በኤርትራ በኩል ጦርነት ይከፈታል የሚል እምነት የለንም።
እንደው በቅርብ ጊዜ በኤርትራ በኩል እንደዚህ ጥቃት ሊፈጽሙ ነው እኛ ላይ የሚል አስታውቀው ነበረ። በቅርብ ጊዜ ግን በትግራይ በኩል የሚገለጸው የኤርትራ ሰራዊት በትግራይ ድንበር በአጠቃላይ የኢትዮጵያ ድንበር ነውና እስካልወጣ ድረስ ወይም ደግሞ በትግራይ ያለው blockade እስካልተከፈተ ማንኛውም እርምጃ እንወስዳለን ብለው ነበረ። ይህንን እንደ ትንኮሳ ልንወስደው እንችላለን ዶክተር?
ኢትዮጵያ ድንበርን ተሻግሮ የኢትዮጵያን አካባቢዎች በኤርትራ ሰራዊት የተያዘበት ቦታ የለም። ግን complain የሚቀርብባቸው ቦታዎች አሉ፣ በድንበር አካባቢ ማለት ነው። ከዚህ በፊትም በኢትዮጵያና ኤርትራ ጦርነት ምክንያት የሆኑ ወደ ገለልተኛ ፍርድ ቤት የሚሄዱ ያ complain area ነው እንጂ actual የሆነ የኢትዮጵያ ቦታ በኤርትራ ሰራዊት የተያዘ የለም። የዓለም አቀፍ ማህበረሰብ የልብ ትርታ ለማግኘትም ይህን አድርጎ ሊሆን ይችላል። ከዛ ውጭ blockade የሚባል ነገር ምንድን ነው? የአፋር እርዳታ የሚተላለፍባቸው አካባቢዎች በሙሉ እነሱ ናቸው የዘጉት። ሁለተኛ service እንዳይሰጥ ከዚህ በፊት የኢትዮጵያ ቴሌኮም፣ የኢትዮጵያ ኤሌክትሪክ ኃይል service ኦቹን የወደሙትን service ኦች ለመጠገን እንቅስቃሴ ውስጥ በገቡበት ወቅት እነሱ ናቸው ሙያተኞቹን የገደሉት። ትግራይን ሕዝብ ለማታለል ካልሆነ በቀር block የተደረገ ነገር የለም። ራሳቸው ናቸው block ያደረጉት።
ሰሞኑ ጠቅላይ ሚኒስትር አብይ አህመድ በናይጄሪያ ጉብኝት ነበራቸው እና በዛ ጉብኝት ላይ ከትግራይ መሪዎች ድርድር እንደተቀመጡ የሚገልጽ መረጃ ወጥቷል። ስለዚህ ጉዳይ የሚያውቁት አለ ዶክተር?
ውሸት ነው። በናይጄሪያ ላይ እኔም አብሬ ነበር እና ምንም የተቀመጠ የድርድር የምናምን የሚባል ነገር የለም። ውሸት ነው።
በፕሬዝዳንቱ ነበር በኦሉሴጉን ኦባሳንጆ አደራዳሪነት ከትግራይ መሪዎች በሚስጥር ተደራድረዋል የሚል
ውሸት ነው፣ ውሸት ነው። እንደዚህ የሚባል ነገር የለም። ኦባሳንጆም ጋርም አልተገናኙም እሳቸው።
ዶክተር ለገሰ ቱሉ ለሰጡኝ ምላሽ እጅግ አርጌ አመሰግናለሁ። መልካም ምሽት ይሁንልዎት።
አመሰግናለሁ።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አጫጭር ዜናዎችን እናሰማችሁ። ቢያንስ 17 ኤርትራውያን የወንጌላዊ እምነት ተከታዮች መታሰራቸውን ምንጮች ለቢቢሲ ተናገሩ። ሃይማኖታዊ ስነ ስርዓት እያካሄዱ ባለበት ወቅት እንደተያዙና ማይስርዋ ወደ ተባለ እስር ቤት እንደተወሰዱ ተነግሯል።
በሰሜናዊ ቻድ ባሉ ባህላዊ የወርቅ ማዕድን አውጪዎች መካከል በተከሰተ ግጭት 100 የሚሆኑ ሲሞቱ በርካቶች መቁሰላቸውን የአገሪቱ መንግስት አስታወቀ። ከቀናት በፊት በሁለት ግለሰቦች መካከል የተከሰተ ጸብ ተስፋፍቶ ነው 100 ለሚደርሱ ሰዎች ሞትና ለ40 ሰዎች ጉዳት የዳረገው። በደቡባዊ ናይጄሪያ ፖርት ሃርኮት በሚባል ከተማ አንድ ቤተ ክርስቲያን የእርዳታ እህል ለመቀበል በርካታ ሰዎች በተሰበሰቡበት ቦታ መረጋጋት ተፈጥሮ የ31 ሰዎች ሕይወት አልፏል። ዜናዎቹ እኚሁ ናቸው። የማህፀን በር ካንሰር በኢትዮጵያ ለእናቶች ሞት ምክንያት ከሆኑ የካንሰር አይነቶች መካከል ሁለተኛው ነው። ቢቢሲ ያነጋገራቸው የሶስት ልጆች እናት የሆኑት የሐዋሳ ነዋሪ ገነት ኤልያስ በዚህ ህመም ከተያዙ አንዷ ናቸው። ካንሰር እንዳለባቸው ሲነገራቸው ቤተሰባቸው ላይ የተፈጠረውን ስብራት እንዲህ ነግረውናል።
ሶስት ልጆች የራሴ ልጆች አሉ። ሁለት ልጆች ደግሞ የልጅ ልጆች የማሳድጋቸው ቤት ውስጥ አሉ። ልጆቼ እኔ ካንሰር ህመም በሚገኝበት ተማሪዎች ናቸው። ልጆቼ በጣም ነው ያዘኑት። በጣም ከመጠን በላይ ነው ያዘኑት። ተስፋ ቆርጠው ነበር። 2009 ላይ መጋቢት ወር ውስጥ ነው period አይሉት ወይስ ምን አይሉት እንዲሁ ቆሻሻ ነገር አያለው። ሐኪም ቤት ሄድኩኝ። ስታይ ዝም ብሎ ብቻ መድኃኒት ነው የሚሰጡኝ እንጂ ከዛ በዘመቻ መልክ መጥተው ማህፀን እንዲህ ሲከፍቱ ነው በጣም ነው ደም የፈሰሰው እና መጨረሻ ላይ ከፍተው አዩ። ካዩ በኋላ ናሙናውን ወሰዱ። ከዛ 15 ቀን ውጤት ታየና ጥቁር አንበሳ ሆስፒታል ወዲያውኑ የተጻፈልኝ። ግራ ገባኝ። አንደኛ እኔ አቅምም የለኝም፣ እንኳን ጥቁር አንበሳ ይቅርና እዛው ባለበት ጤና ጣቢያ ለመታከም አቅም የለኝም ነበረ። በጣም ውስጤ በጣም ነው ውስጤ ያዘነ። ውስጤ በጣም ከመጠን በላይ ነው። በቃ መሞቴ ነው ብዬ ነው ተስፋ ቆርጬ ነው። ግማሹ ጸበል ይለኛል፣ ግማሹ ማህፀንሽን አስወጪ ይላል። ብዙ ሰው ድምጽ ሰማለሁ፣ ግን እንቺ ገንዘብ እንቺ በዚህ ታከሚ የሚለኝ ሰው አልነበረም ነበረ።
ገነት ወደ አዲስ አበባ የመጡት በ2009 ነሐሴ ወር መጀመሪያ ላይ መሆኑን ያስታውሳሉ። በተከታታይም የተለያዩ ምርመራዎችና ሕክምናዎችን ማድረግ እንደጀመሩ ይናገራሉ።
ነሐሴ 9 ነው ጥቁር አንበሳ የገባሁት። ከዛ ነሐሴ ያው እዚህ እንደገና ምርመራ MRI ሲሉ፣ CT scan ሲሉ፣ biopsy ሲሉ ብዙ ጊዜ ቆይቼ ጥቅምት ወር ደግሞ 2010 ላይ ጨረር ወሰድኩኝ። ታህሳስ 26 ጨረስኩኝ ጨረሩን ማለት ነው ቅድሚያ። ከዛ ደግሞ ግንቦት 1 ደግሞ 2010 ላይ chemo ወሰድኩኝ። ስድስት cycle ኡንም ያለምንም ማቋረጥ እዚህ ቤት እያረፍኩኝ ጨረስኩኝ። 2013 ጀመረ ህመሙ ማለት ነው። ከበፊቱ እጥፍ ነው ያመመኝ እና መመታየት አለብኝ ብዬ አስገደድኳቸው። እሺ ብለው እንደገና ምርመራ፣ CT scan ኑን፣ እንደገና biopsy ም ሁሉ ነገር እንደ አዲስ፣ እንደ መጀመሪያ እንደ አዲስ ተመረመርኩኝ። ስመረመር ያው እንደነበረ ነው የተገኘው።
ሕክምናው ከፍተኛ ገንዘብ እንደሚጠይቅና ከአቅማቸው በላይ እንደሆነ የሚናገሩት ገነት፣ ማቴዎስ ወንዱ የኢትዮጵያ ካንሰር ማህበር ባይደግፋቸው አጣብቂኝ ውስጥ እንደሚገቡ ገልጸዋል።
እኔ ገንዘብ የለኝም። CT scan እስከ 8000 ብር ነው። MRI በቀደም ዕለት 4800 ብር ነው የተከፈለው። 5000 በለው በቃ። እንግዲህ አሁን ያለሁበት ሁኔታ ለጤናዬ ጥሩ ነው፣ እግዚአብሔር ይመስገን ነው። አቅሙ ነው። አንደኛ ኬሞቴራፒ ከወሰድክ በኋላ የምትመገበው ምግብ ብዙ ነገር መሆን አለበት። ለምን ሴሎች በሙሉ ይደክማሉ። ወተት መጠጣት፣ ብዙ ተመጣጣኝ ምግቦች መመገብ አለበት። ያንን አቅም በማነሴ እየተጎዳው ነው። በፊት የሚታዩት ህመም አይነቶቹ መድኃኒት እየተከታተልኩ ስለሆነ እየቀነሰ ነው የሚመጣው። መጨረሻውን እግዚአብሔር ያውቃል።